የዓለም ሀያላን ስመጥር የሆኑ ባለስልጣናት እየሰሩ ያሉት ከጥልቁ ዓለም አባላት ጋር እንደሆኑ እየተመለከትን ነው። ላያቸው ላይ እስር በሰንሰለት አስሮ ያስቀመጠባቸውን የዲያብሎስ ልጆች ከዛ ጎትቶ አውጥቶ ወደ መሬት ወይም ወደ ምድር ከሰዎች ጋር የመቀላቀል ሂደቱ ይቀጥላል ወይ? መጽሐፍ ቅዱስ በአደባባይ ሲቀደር ተመልክተናል። ኢየሱስ ክርስቶስ ብራዚል ላይ እባካችሁ በተቻለ መጠን ከእግዚአብሔር ጋር እንጣበቅ፣ እንጸልይ፣ እግዚአብሔርን እንማጸን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች በእግዚአብሔር ፍቃድ ዛሬም ተገናኝተናል። ለዛሬ እንግዲህ ከሰሞኑ በዓለማችን ላይ ከታዩ እጅግ አስደናቂ የሆኑ ትዕይንቶች መካከል አንዱን ነው ወደ እናንተ የማቀርበው። እንግዲህ ምናልባት አንዳንዶቻችሁ ቀጥታውንም ስርጭት ተከታትላችሁ ሊሆን ይችላል። የቫቲካኑ ፖፕ ፍራንሲስ እንግዲህ ከአምስቱ የገሃነም በሮች መካከል ወይም ደግሞ portals አንደኛውን ሲከፍቱ ታይተዋል። December 24 2024 ዓ.ም. ቅዱስ ጴጥሮስ ቤተክርስቲያን ውስጥ ተገኝተው ነው እንግዲህ ከአምስቱ የገሃነም በሮች ወይም portals አንዱን ሲከፍቱ የተመለከቱት፣ እንግዲህ በመግቢያው ላይ እንደተመለከታችሁት ማለት ነው። እንግዲህ የወደቁ መላእክት ወይም the fallen angels እንዲወጡ የታሰቡበት ወይም የተመረጡት በሮች ናቸው። እነዚህ በሮች በእነዚያ በሮች በኩል ወጥተው ምድር ካሉ ሰዎች ጋር ይቀላቀላሉ ተብሎ ነው የሚታሰበው። እንደነሱ ማለትም እንደ ፖፑና ተከታዮቻቸው አባባል ግን ይህ በእምነቱ በካቶሊክ እምነት ማለት ነው አማኞች ከኃጢአታቸው የሚነጹበትን ይቅርታ ለመጠየቅ የሚገቡበት በር ነው ተብሎ ነው የተነገረ ያለው። እነሱ እንደውም holy door ነው የሚሉት። Really holy door ነው ወይ እንዳይደለ ከተግባራቸው ማወቅ ይቻላል። እንግዲህ መጽሐፍ ቅዱስም ከተግባራቸው ከፍሬያቸው ታውቋቸዋላችሁ፣ ትለዩአቸዋላችሁ ነው ያለው እና የእነሱን ተግባር ደግሞ ስንመለከት ፍሬያቸው የሚያሳየው ቅዱሱን መንፈስ ሳይሆን bad spirit ኡን ወይም ደግሞ ክፉን መንፈስ ነው እና ይህንን ነው እየተመለከትን ያለ ነው። እንግዲህ ፖፑ ከአምስቱ የገሃነም በሮች አንደኛውን ሲከፍቱ ነው የተመለከትነው። 30 ሚሊዮን በዓለም የሚገኙ የእምነቱ ማለትም ደግሞ የካቶሊክ እምነት ተከታዮች ሮም በመገኘት ፖፑ በከፈቱት በር በመግባት ለኃጢአታቸው ስርየትን ይጠይቃሉ ተብሎ ይጠበቃል። እንግዲህ ቁጥሩ ቀላል አይደለም። Almost 30 ሚሊዮን የተባለው ከመላው ዓለም በመሰብሰብ ወደ ሮም በመሄድ ማለት ነው። በዛ በር በመግባት በ portal ኡ፣ በ gate ኡ፣ በ hall ኡ በመግባት ለኃጢአታቸው ስርየትን ይጠይቃሉ ተብሎ ነው የሚታሰበው። እንግዲህ ይህ የኢዮቤልዩ በዓል አስጀምረዋል ማለት ነው። በዚህ አይነት ሁኔታ ፖፑ ይህ በዓል እንግዲህ በየ25 ዓመት አንድ ጊዜ እንደሚሆን ነው የተነገረው። አንዳንድ ጸሐፍት ደግሞ የጻፉትን ነገር ተመልክቻለሁ። ይሄ ለመጀመሪያ ጊዜ የተደረገ ነው፣ በጣም አስደናቂ ነው ያሉ አሉ። ነገር ግን USA Today ን ጨምሮ አንዳንድ ሚዲያዎች ላይ የተመለከትኩት ዘገባ የሚያመለክተው ግን ይሄ ዛሬ የተጀመረ አይደለም። እንግዲህ የቫቲካን official ኦችም የተናገሩት ያንን ነው። ይሄ አንዳንዶች እንደሚያወሩት ለሴጣን አምልኮ ተብሎ የተደረገ አይደለም።
የቆየ traditional የሆነ ባህል ነው እያሉ ነው ለማስተባበል የሞከሩት። ያ ግን ያው ለማስተባበል የተደረገ ሙከራ ይሁን እንጂ በግልጽ እንደሚታየው የ portal ኡን ለማስከፈት የተደረገ እንቅስቃሴ ነው። እንግዲህ አምስቱ በሮች፣ አሁን ትልቁ ነጥብ የሚመጣው እዚህ ጋር ነው። እነዚህን አምስቱ በሮች ወይም ደግሞ portals፣ five portals ገጣጥማችሁ ካርታ ላይ ብትመለከቱ የሚሰጣችሁ image አለ፣ የሚሰጣችሁ ምስል አለ እና በምስሉ ላይ እንደምትመለከቱት ነው። እንግዲህ በምስሉ ላይ እንደምትመለከቱት ይህ ምስል represent የሚያደርገው ወይም ደግሞ የሚወክለው የሉሲፈርን ምልክት ወይም ደግሞ አርማ ነው። እዛ ላይ በደንብ እንዳያያችሁት ከሱ ይልቅ ደግሞ ይሄኛው በደንብ represent ያደርገዋል። እዚህ ላይ እንደውም በግልጽ ይታያል እና ጽሁፉም ምንድን ነው የሚለው? The irregular pentagram with an image of Baphomet filling up the interior space is called the Gate of Mendes. It is yet another representation of Satan ነው የሚለው። እንግዲህ ሰይጣንን የሚወክል ነው። የቀንዱ ምልክት ነው። የባፎሜት ምልክት ነው። በነገራችን ላይ ይህንን ፓን ወይም ደግሞ Gate of Mendes ፓንም እያሉ ይጠሩታል። Almost ከ1000 በላይ ስሞች አሉት። ከ1000 በላይ ስሙ ይቀያየር እንጂ ዞሮ ዞሮ represent የሚያደርገው አንዱን የእነሱን የሉሲፈርን አምላክ ነው እና ይሄ ፓን ደግሞ ያው double ጾታ ያለው እንደሆነ ይታወቃል። ስለዚህ በዛ ውስጥ ያሉት በሴጣን አምልኮ ውስጥ ያሉ ሰዎች እነ Pope ፍራንሲስ ደግሞ ያው በተመሳሳይ ጾታ ግንኙነት ላይ ያላቸው አቋም ይታወቃል። ስለዚህ ሁሉም ነገር በኔትወርክ የተያያዘ ነው ማለት ይቻላል እና ምስሉ እዚህ ላይ በደንብ እንደምትመለከቱ ነው። እንግዲህ አምስት ጫፎች አሉት። እነዛን አምስት ጫፎች ገጣጥማችሁ ስትመለከቱ የሚሰጣችሁ image እንግዲህ የሴጣኑን አርማ፣ የሉሲፈርን አርማ ወይም ምልክት ነው። እነሱ sigil of Lucifer የሚሉት ማለት ነው። ያንን ነው የምንመለከተው እና ከዚህ ጀርባ እንግዲህ ምንድን ነው ሊነግሩን የፈለጉት፣ ምንድን ነው ሊያስተዋውቁን የፈለጉት፣ ምንድን ነው promote ማድረግ የፈለጉት የሚለውን ነገር በጥልቀት መመልከት ያስፈልጋል እና የምንደርስበት ውጤት ምንድን ነው? ይሄ እንግዲህ መናፍስቱን ለመጥራት portal ኡ፣ የአምስቱ portal ኦች የሚያገለግሉት መናፍስቱን ለመጥራት፣ የመናፍስቱን በር ለመክፈት እንዲሁም ደግሞ ከመናፍስቱ ጋር ለመገናኘት ነው። ከዛ በኋላ ያንን መናፍስቱን ከተቻለ ከጥልቁ አውጥቶ በምድር ላይ አምጥቶ ከሰው ልጆች ጋር ማገናኘት፣ ከዛ በኋላ ሊፈጠር የሚችለው ነገር መገመት ያን ያህል ከባድ አይደለም እና The sigil of Lucifer is a magical symbol used in rituals to invoke the power and presence of Lucifer ነው የሚለው። እንግዲህ የሰይጣንን ኃይልና ሕልውና ለመለመን፣ ያንን promote ለማድረግ የሚደረግ ነገር ነው። ያንን ደግሞ symbolize የሚያደርጉት እንግዲህ በዚህ በ sigil of Lucifer ነው። በ sigil of Lucifer ነው እና ይሄንን በደንብ አትኩረን ከተመለከትን ዓላማቸውን በደንብ እናውቀዋለን ወይም ደግሞ ይገባናል ማለት ነው። እንግዲህ ከዚህ ከ sigil of Lucifer ካየነው ምልክት፣ ከዚህ ከ portal ኦቹ፣ ከሚከፈቱት portal ኦች ውስጥ ደግሞ ምንድነው ሊወጣ የሚችለው? ይህንን መገመት ያን ያህል የሚከብድ አይደለም። ከዛ ውስጥ ቅዱስ መንፈስ ይወጣል ተብሎ አይጠበቅም። Bad spirit ነው፣ እርኩስ መንፈስ፣ መጥፎ መንፈስ ነው የሚወጣው እና እንግዲህ ያ bad spirit ወይም ደግሞ እርኩስ መንፈስ ዓለምን የሚበክል፣ የዓለምን ሕዝብ አእምሮ የሚቆጣጠር እርኩስ መንፈስ ነው። ያ እርኩስ መንፈስ እንግዲህ ወደ ግድያ፣ ወደ ዝሙት፣ ወደ ተመሳሳይ ጾታ ግንኙነት ሰዎች እንዲያመሩ የሚያስገድድ ክፉ መንፈስ ነው። ይህንን እንግዲህ ፖፑ በተለያየ ቦታ ላይ እየዞሩ promote እያደረጉት ነው፣ እያስተዋወቁት ነው። በነገራችን ላይ ከ4 ወር በፊት ይመስለኛል ካልተሳሳትኩ ፓፑዋ ኒው ጊኒን ጨምሮ አርጀንቲና፣ ምስራቅ ቲሞር ተገኝተው ከመሪዎቻቸው ጋር ተገናኝተው ነበረ። ከመሪዎች ጋር መገናኘት ብቻም አይደለም፣ ከመሪዎቹ ጋር ቁጭ ሲሉ ያደረጉት፣ ራሳቸው ላይ ያደረጉት የወፍ ላባ፣ እንግዲህ እነሱ Birds of Paradise የሚሉት ከዛ የተገኘው ላባ represent የሚያደርገውም ነገር አለ። ያ ላባ እንግዲህ የዛች ወፍ ግንኙነቷ ከነ flamingo ጋር ነው። Flamingo ደግሞ ምንን represent እንደሚያደርግ ይታወቃል። እና እነዚህ ሰዎች እያንዳንዷን ነገር፣ እያንዳንዷን ለእኛ ምንም የማይመስለንን፣ ለእኛ ጌጥ የሚመስለንን፣ እነሱ ግን በዓላማ የሚያደርጉትን ነገር ጠልቆ መመልከት እነዚህ ሰዎች ከጥልቁ ዓለም ጋር ምን ያህል ግንኙነት፣ ምን ያህል ትስስር እንዳላቸው አመላካች ነው። እንግዲህ እንዳልኳችሁ ፓፑዋ ጊኒ፣ አርጀንቲና፣ ምስራቅ ቲሞር፣ ሌሎችም ሀገሮች ላይ ተገኝተው ከመሪዎቹ ጋር ይህንን የወፍ ላባ ራሳቸው ላይ አድርገው ታይተዋል። Birds of Paradise ን ያንን ዝርያውን ስንመለከት ደግሞ አንደኛው flamingo ነው የምናገኘው። Flamingo ደግሞ ምንን represent እንደሚያደርግ እንዳልኳችሁ ይታወቃል። ከዚህ ጋር በተያያዘ እንግዲህ ከዚህ ጋር በተያያዘ ምናልባት የምታስታውሱ ከሆነ በተመሳሳይ መንገድ ስዊዘርላንድ ውስጥ ይሄ እነሱ ጎታርድ Base Tunnel የሚሉት ሲመረቅ የታየው ስነስርዓት ላይ የታየ ነገር ነበረ። ያ የሰይጣን አምልኮ ነው። የሰይጣን አምልኮን በደንብ ተመልክተነዋል። እንግዲህ በወቅቱ የ5 ሰዓት ትዕይንት ነበር የቀረበው። እዚያ ትዕይንት ላይ በ choreography መልክ የወደቁ መላእክትን ከጥልቁ ለማውጣት የተደረገውን ጥረት ተመልክተናል። እንግዲህ choreography ውን የሰራው ጀርመናዊው የቲያትር ዳይሬክተር ቮልከር ሄስ ነው። እንግዲህ እሱ ያው represent አድርጎ ወይም ወክሎ የመጣው ማንን እንደሆነ ይታወቃል። አለቆቹ እና ማን እንደሆኑ ይታወቃል። በነገራችን ላይ በዛ የ tunnel ምርቃት ላይ አንጌላ ሜርክልን ጨምሮ እጅግ በጣም ታዋቂ የሆኑ የዓለማችን የእምነት አባቶች፣ ባለስልጣናት፣ ዓለም በደንብ ቦታ የሰጣቸው ታዋቂ ሰዎች ተገኝተዋል እና እነሱ በተገኙበት ነው እንግዲህ በሰይጣን አምልኮ ከጥልቁ የተጣሉትን ቆፍሮ ለማውጣት ያንን represent የሚያደርግ choreography ቀርቦ የነበረው። እንግዲህ 5 ሰዓት ነው ትዕይንቱ የቀረበው ብያችኋለሁ። እዛ ላይ ሌላው በጣም የሚገርመው ምንድን ነው? ዘፈኖች ቀርበዋል። እንግዲህ በትርኢት መልክ ማለት ነው። ከቀረቡት ዘፈኖች መካከል በጣም የሚገርመው "Free all them" የሚል ዘፈን፣ ሁሉንም ነፃ አውጧቸው፣ ተዋቸው፣ ልቀቋቸው፣ ፍቷቸው። ይሄ ማለት እንግዲህ ዘመዶቻችንን ነው። እዛ ላይ ቆመው ይህንን ዘፈን የዘፈኑ ሰዎች ዘመዶቻችንን፣ የእኛን ወገኖቻችንን ከጥልቁ አውጥታችሁ ሰንሰለቶቻቸውን ፈታችሁ ልቀቋቸው ነው። "Free all them" ነው ያሉት፣ ሁሉንም ልቀቋቸው። ይሄ ማለት እንግዲህ ምንድነው? ከዚህ ከ five portal ጋር ስናገናኘው ፖፑ የከፈቱት እነዚህ ከጥልቁ እንዲወጡት የተፈለጉት የወደቁ መላእክት የዲያብሎስ ልጆች በዛ በኩል ወጥተው ወደ ምድር ገብተው ከሰው ልጆች ጋር እንዲቀላቀሉ የተደረገ ጥረት ሆኖ ነው የምናገኘው። እንግዲህ እዚህ የ tunnel ምርቃት ላይ በስዊዘርላንድ ፕሬዚዳንት ሚስተር ዮሃን ሽናይደር አማን እና በትራንስፖርት ሚኒስትሯ ሚስ ዶሪስ ሉታርድ በተከፈተው ስነስርዓት ላይ እንዳልኳችሁ ዓለማችን ላይ በፍጹም የማይጠበቁ ሰዎች እዛ ስፍራ ላይ ተገኝተው ያንን ስነስርዓት ተከታትለውታል። ስለዚህ ያውቁታል እነሱ እዛ ቦታ ላይ ለምን እንደተገኙ ቀድሞውም በደንብ ስለሚግባቡ በደንብ እኛ ቀሪው የዓለም ህዝቦች ነን የማይገባን እንጂ እነሱ ከመጀመሪያው ጀምሮ ምን እንደሚሰሩ፣ ምን ማድረግ እንዳለባቸው በቅድ ያውቁታል። ለእኛ ነው ይሄ አዲስ የሚሆነው። ለዚህም ነው በጥልቅ ዓይን ነገሮችን መፈተሽ ያስፈልጋል ተብሎ የሚነገረው እና እነሱ ተናበው ነው የሚሰሩት። እነሱ ተናበው ነው የሚሰሩት። ስለዚህ ፖፑ ከአንድ ቦታ ላይ ወደ አንድ ቦታ ላይ ሄደው የሆኑ ሰዎችን ጋር ንግግር ሲያደርጉ ዝም ብለው ነው ብሎ ማመን ይከብዳል። እንግዲህ ይህን ሁሉ የምላችሁ ለምንድን ነው? የዓለማችን ታዋቂ የእምነት መሪዎች ለሰይጣን ያላቸውን እማኝነት ወይም ደግሞ ታማኝነት ሲያሳዩ የፖፕ ፍራንሲስ የመጀመሪያው አይደለም ለማለት ነው። እና እነ ቮልከር ሄስ ጀርመናዊ የቲያትር ዳይሬክተር በሰራው choreography ም ላይ ያ እውነት ታይቷል። እና ያ ነው እየቀጠለ የመጣው። ያ ነው እየቀጠለ የመጣው። እነሱ እንግዲህ እነዚህን portal ከፍተው ወደ ሌላ ዓለም መግቢያ፣ እንግዲህ ሌላው ዓለም ምንም አይደለም፣ የጥልቁ ዓለም ነው፣ የአጋንንት ዓለም ነው፣ የሉሲፈር ዓለም ነው። እና ያንን portal ከፍተው የተመኙትን ሳያደርጉ እንደማይመለሱ በተደጋጋሚ እያሳዩ ነው። 2016 June 1 ስዊዘርላንድ ላይ አሳይተውናል። አሁን ደግሞ ሮም ውስጥ እያሳዩ ነው፣ portal ኦችን በመክፈት ማለት ነው። በነገራችን ላይ እንግዲህ ፖፑ የከፈቱት ቅዱስ ጴጥሮስ ቤተክርስቲያን ተገኝተው አንደኛውን ነው፣ አንዱን ብቻ ነው እንጂ ቀሪዎቹን ገና በሂደት እንደሚከፍቱ ነው እየተነገረ ያለው። እንደ ቫቲካን ባለስልጣናት አባባል እንግዲህ ይህ አይነቱ ስነስርዓት የጀመረው አንዳንዶች እንደሚሉት ዛሬ አይደለም ነው እያሉ ያሉት። በ1425 ነው፣ 14ኛው ክፍለ ዘመን ላይ፣ በተለይም ደግሞ በ1425 ጀምሮ ይሄ traditional ይሄ ባህል ይከናወን ነበረ ብለው ነው የተከራከሩ ያሉት። እና ፖፖ እስከ January 5 2025 ቀሪ በሮችን እንደሚከፍቱ ነው የተገለጸው። አንዱን ነው የከፈቱት። ቀሪዎቹን አራት በሮች ደግሞ እስከ January 5 2025 ባሉት ቀናት ውስጥ ይከፍታሉ ተብሎ ይጠበቃል። እንግዲህ በዚህም መሰረት በትላንትናው ዕለት December 26 2024 ላይ ይከፍታሉ ተብሎ ሲጠበቅ የነበረው እንግዲህ አምስተኛው በር ነው። The fifth door፣ እነሱ holy door ነው የሚሉት። ያንን ለመቀበል ይከብደኛል እኔ በግሌ።
በግሌ፣ ምክንያቱም እየተያየ ያለው ነገር represent የሚያደርገው በትክክል ሉሲፈርን እንደሆነ በመረጃ እየተመለከትነው ስለሆነ ማለት ነው። እና ያ አምስተኛ በር የሚገኘው ደግሞ ሮም ውስጥ በሚገኝ የሬቢቢያ እስር ቤት ውስጥ ነው። እና እሱም በትናንትናው ዕለት ይከፍታሉ ተብሎ ይጠበቅ ነበረ። I think እስካሁን ከፍተውትም ሊሆን ይችላል። ስለዚህ ቀሪዎቹ በሮች ደግሞ እንዲህ እንዲህ እየተባሉ እስከ January 5 2025 ድረስ ይከፈታሉ ማለት ነው። እሺ፣ የሆነ ሰው ነው እነዛ portal ኦች ወይም ደግሞ በካርታ ላይ ገጣጥመን ስንመለከታቸው the sigil of Lucifer ያልናቸው ሳታንን፣ ፓንን፣ Gate of Mendes ን፣ ሳተርንን represent የሚያደርጉት portal ኦች ተከፈቱ። ከዛስ በኋላ የሚጠበቀው ምንድን ነው? ከዛ በኋላ የሚጠበቀው ምንድን ነው? እሺ፣ የአምስቱን የገሃነም በሮች ከፈቱት። ከተከፈተ በኋላ እንደተባለው መጽሐፍ ቅዱስ ላይ እንደተነገረን ሻፎ ሻፎ የሆነ ድንጋይ አምጥቶ እላያቸው ላይ እስር በሰንሰለት አስሮ ያስቀመጠባቸውን የዲያብሎስ ልጆች ከዛ ጎትቶ አውጥቶ ወደ መሬት ወይም ወደ ምድር ከሰዎች ጋር የመቀላቀል ሂደቱ ይቀጥላል ወይ? ያንን እንግዲህ እድሜ ከሰጠን ወደፊት የምንመለከተው ነው የሚሆነው። በነገራችን ላይ ፖፑ ከ10 ቀናትም በፊት እጅግ ታዋቂ ከሆኑ የዓለማችን entertainer ኦች ወይም ደግሞ አዝናኞች ጋር ተገናኝተው ነበረ። እነዚህ ሰዎች እንግዲህ almost ከ100 በላይ ይሆናሉ የተጠበቀው፣ አንዳንዶቹ 107 ናቸው የሚልም figure ተመልክቻለሁ። እና ዞሮ ዞሮ ቁጥሩ ያን ያህል matter አያደርግም፣ ግን ከ100 በላይ ነን የያዘው። እና ከእነዚህ ሰዎች ጋር በ G7 summit ላይ ተገናኝተው ነበረ። እና እነዚህ entertainer ኦች በ G7 summit ላይ የተገኙት ዝግጅታቸውን ለማቅረብ ነው። ስለዚህ ታዋቂ ሰዎች፣ celebrity ዎች፣ ዝነኞች እንኳን ከነማን ጋር እየሰሩ እንደሆነ አመላካች ነው። እና ፖፑ በተገኙበት ሮም ውስጥ ተገኝተው ዝግጅታቸውን ካቀረቡ የዓለማችን ዝነኛ መካከሎች እንግዲህ እነ ሆፒ ጎልድበርግ፣ ስቴፈን ኮልበርት፣ ክሪስ ሮክ እና ጂሚ ፋለንን ለአብነት መጥቀስ እንችላለን። ሌሎችም አሉ፣ እንዳልኳችሁ almost ወደ 107 የሚደርሱ ከ100 በላይ የሆኑ የዓለማችን entertainer ኦች እና celebrity ዎች ናቸው። ስለዚህ እንግዲህ ዝነኞች ሳይቀሩ በእነማን ቁጥጥር ስር እንደሆኑ ግልጽና አመላካች ነው። ስለዚህ end times ላይ ከዚህም የበለጡ ነገሮች እንመለከታለን። የዓለም ሀያላን ስመጥር የሆኑ ባለስልጣናት እየሰሩ ያሉት ከጥልቁ ዓለም አባላት ጋር እንደሆኑ እየተመለከትን ነው። የዓለማችን ዝነኛ የፊልም ሰዎች፣ የሙዚቃ ሰዎች ከነማን ጋር ሰው እየሰሩ እንደሆነ በግልጽ አመላካች ነው። እንግዲህ ወደ ፖፑ ስንመለስ እንግዲህ አሁን መነሻችንም ለውይይታችን መነሻችን እሳቸው ስለሆኑ ማለት ነው። የ portal ኡን ወይም ደግሞ አምስቱን የገሃነም በሮች የሚከፍቱት እሳቸው ስለሆኑ እኚህ ሰው ማን ናቸው የሚለውን ነገር በዝርዝር ስንመለከት እንግዲህ በተለያየ ፕሮግራም ላይ ስንመለከት የፓንን ወይም ደግሞ የ Gate of Mendes የምንለው የፍየል የባፎሜቱን ቀንድ በ symbol በ hand symbol የሚያሳዩ የእምነት መሪ ናቸው። እና እንግዲህ ምስሉም ላይ ፎቶም ላይ እንደምትመለከቱት ነው። በተገኘው አጋጣሚ ሁሉ እሳቸው የሚያገለግሉትን አምላክ ቀንድ ወይም ደግሞ symbol በተገኘው አጋጣሚ ሁሉ ለዓለም ሕዝብ ያሳያሉ። ያው እንደምትመለከቱ ምስሉ ላይ እንደምትመለከቱት ማለት ነው። ይሄ የተጀመረው ደግሞ ዛሬ አይደለም። በነገራችን ላይ የቫቲካኑ Pope ፍራንሲስ ብቻ ሳይሆኑ የዓለማችን እጅግ በጣም ታዋቂ የሆኑ ሰዎች በዚህ hand symbol የተለከፉ ናቸው። ብዙዎቹን መጥቀስ እንችላለን ከበፊት ጊዜ ጀምሮ ማለት ነው። እና አብዛኛዎቹ ብቻ ሳይሆን all in all ማለት ይቻላል በተገኘው አጋጣሚ ሁሉ ይህንን symbol የሚያሳዩ ናቸው። ስለዚህ በዚህ ውስጥ ምንድን ነው ሊነግሩን የፈለጉት? እነሱ የሚያመልኩት worship የሚያደርጉት ማንን እንደሆነ የዓለም ሕዝብ እንዲያውቅላቸው ይፈልጋሉ። የዓለም ሕዝብ እንዲያውቅላቸው ብቻ አይደለም፣ የዓለም ሕዝብ እነሱን ተከትሎ New World Order ተግባራዊ በሚሆንበት ሰዓት ላይ ሉሲፈርን፣ ፓንን፣ ሜንዴስን፣ Gate of Mendes ን እንዲያመልክ ይፈልጋሉ። ለዚህም ነው ቅድመ ማስጠንቀቂያ መስጠት የተፈለገው። በተለይ ደግሞ በእምነታቸው ጥብቅ የሆኑ እንደ ኢትዮጵያ ባሉ ሀገራት ብዙ mess ኦች ቢኖሩም፣ የግል እርስ በርስ የሚያስማሙ ነገሮች ቢኖሩም፣ እምነትን በተመለከተ ግን እንዲህ አይነት ክፍተት እንዳይኖር ቅድመ ማስጠንቀቂያ፣ ቅድመ ማስረጃ ወይም ቅድመ መረጃ መስጠት፣ መረጃ ማቀበል የተፈለገው ለዛ ነው። እና እነዚህ ሰዎች እየሄዱበት ያለው መንገድ ምን ያህል አስጊ እንደሆነ፣ ምን ያህል እንግዲህ end times ላይ ሉሲፈርን ለማስመለክ እያደረጉ ያለውን ጥረት ነው እየተመለከትን ያለ ነው። እና በዛ አይነት ሁኔታ እንግዲህ symbol ካሳዩ ሰዎች መካከል ከዓለማችን ታላላቅ ሰዎች ብዙዎቹን መጥራት እንችላለን። እነ ካርል ማርክስን፣ እነ ሌኒንን፣ እነ አሊስተር ክራውሌ፣ እነሱ ያው ዋናዎቹ ናቸው። እነ አሊስተር ክራውሌ፣ እነ ሮን ሁባርድ፣ ብዙዎቹን መጥቀስ እንችላለን። እና hand symbol ኡ ዝም ብሎ የመጣ አይደለም። እነ ታይም እንግዲህ በተለያየ ጊዜም የተለያዩ የሃይማኖት፣ የፖለቲካ እና የፋይናንስ ውስጥ ያሉ ሰዎችንም እስከ ምስላቸው እያወጡ እነዚህ ሰዎች ማንን represent፣ ማንን እያመለኩ እንደሆነ በግልጽ አሳይተውናል። እና ብዙዎቹ እንግዲህ ያው በምልክት በ handshake ለጥልቁ ዓለም ገዢያቸው ያላቸውን አክብሮት፣ ያላቸውን አምልኮት በተግባር አስመስክረዋል። እና ይሄ አሁን ያነሳነውም የፖፑ የአምስቱ portal ኦች ወይም ደግሞ አምስቱ የገሃነም በሮች መከፈት ትርጉም አለው፣ ትርጉም አለው። እነሱ ሊነግሩን፣ እነሱ ሊያሳምኑን፣ እነሱ ሊሸውዱን እንደሞከሩት ያ holy door አይደለም። ወይም ደግሞ የእምነቱ ተከታዮች ሮም ድረስ በመሄድ ገብተው ከኃጢአታቸው ለማስተስረይ ከእግዚአብሔር ጋር የሚገናኙበት መግቢያ በር አይደለም። መግቢያ በር አይደለም። ይሄ በትክክል ጠልቆ በጥልቀት አይን ለፈተሸው ምን እንደሆነ ቅድም ተነጋግረናል። ምክንያቱም ገጣጥሞ መመልከት ነው። ካርታው ላይ አምስቱን የገሃነም በሮች ገጣጥሞ መመልከት ነው። መጨረሻ ላይ image ኡን ያሳያቸዋል ቅድም እንዳልኳቸው፣ እና ያ ደግሞ sigil of Lucifer ነው። ብዙዎቻችሁ ጎግል ላይ ገብታችሁ the sigil of Lucifer ምን እንደሆነ አንብቡት፣ በደንብ ይነግራችኋል። ቅድም እንደነገርኳችሁ ማለት ነው። እና the sigil of Lucifer is magical symbol used in rituals to invoke the power and presence of Lucifer ነው የሚለው። እና ያንን ነው እንግዲህ እነዚህ ሰዎች represent እያደረጉ ያሉት ማለት ነው። እና ከዚህ አይነት እንግዲህ ድርጊትና ከሚመጣው በዚህ የተነሳ ከሚመጣው መቅሰፍት ለመዳን ብቸኛውና አማራጩ መንገድ እምነትን አጥብቆ መያዝ ነው። መጨረሻ ላይ ማለት የምንችለው ያንን ነው። በእምነታችን እንጽና፣ ከእግዚአብሔር ጋር እስከ መጨረሻው እንቆም፣ እስከ መጨረሻው የጸና ይድናል ስለሚል መጽሐፍ ቅዱስ ማለት ነው። እና ከዚህም በላይ ምልክቶችን እነሱ ሰይጣንን የሚያስመልኩበትን የተለያዩ ድርጊቶችን በቀጣይነት ልንመለከት እንችላለን። ከዚህ በፊት ብዙ ብዙ ነገሮችን ስለተመለከትን መጽሐፍ ቅዱስ በአደባባይ ሲቀደር ተመልክተናል። ኢየሱስ ክርስቶስ ብራዚል ላይ የተለያዩ ጎዳናዎች ላይ በ ceremony መልክ mock ሲደረግበት አይተናል። እየጎተቱት ሲያላግጡበት ተመልክተናል። ስለዚህ ከዛ ላይ የተንከባለለ መጥቶ ደግሞ እዚህ ላይ ደርሷል። የገሃነም በር ወደ ማስከፈቱ፣ በዛ የገሃነም በር በኩል ክፉ መናፍስትን የማስወጣት፣ ያንን ክፉ መናፍስት spirit ኡን ሰዎች ላይ፣ የዓለም ሕዝብ ላይ መርጨት፣ ከዛ ላይ የዓለምን ሕዝብ አእምሮ መቆጣጠር፣ ከዛ ላይ ወደ ዝሙት፣ ወደ ግብረ ሰዶማዊነት፣ ወደ ተመሳሳይ ጾታ ግንኙነት፣ ወደ ክፋት፣ ወደ መገዳደል አሁንም እየሆነ ነው። ወደዛ የመምራት አቅጣጫ ነው የተያዘው። እና እባካችሁ በተቻለ መጠን ከእግዚአብሔር ጋር እንጣበቅ፣ እንጸልይ፣ እግዚአብሔርን እንማጸን። የመዳኛው መንገድ እሱ ነውና፣ አለበለዚያ ግን በመጨረሻው ዘመን ላይ የሚታየው የሚመጣው መቅሰፍት አደገኛ ስለሆነ ከዛ የመዳኛው መንገድ ጸሎት ካልሆነ፣ ምልጃ ካልሆነ፣ መንበርከክ ካልሆነ፣ ማልቀስ ካልሆነ፣ መማፀን ካልሆነ ምንም ሊሆን አይችልም። እና አማኞች ያንን ወደ ልቦናችሁ እንድታስገቡ እፈልጋለሁ። እንግዲህ ለዛሬ ያስኩት መርሃ ግብር ወደ እናንተ ማድረስ የፈለኩት መረጃ የተከታተላችሁት ነበረ። ውድ ሰዓታችሁን ሰውታችሁ እስከ መጨረሻው አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።